አንተ ቤት አንኳክቶ አንኳክታ የመጣች ባባ አንድ ልጅ ሊያገባኝ ሽማግሌ ልላክ እያለ ነው፣ ቀድሜ ልንገር ካለች እንዴት የእኛን ቤት ደፈር አትበል። መሰረታችን ደግሞ አንርሳ። በአብዛኞቻችን በአንድ ክፍል ቤት ውስጥ ነው ያደግነው አይደል? ዘጠኝ ሆነን ነው ያደግነው። እግራችን ውጭ አድሮ ነው አይደል ያደግነው? አንድ ብርድ ልብስ ለዘጠኝ ለሰባት አይደል እንዲያደግነው? ይሄ ሲጎትት ያ ሲጎትት በጫማ ጥፊ እየመታው በቦክስ እየመታው እየወሰድክ በእንዲህ አይደል እንዲያደግነው? እኛም ቤተሰብ ዛሬ 00 መኪና ስለያዝክ ነው እንዴ? ነገ ይቀበላል አላህ ከፈለገ። ሁሉም በሱ እጅ ነው። ኒስትሮ ለምን አይመጣም? አክብሮ ካለ አንተ ትልቅ ሰው ነው፣ ትንሽ ልጅ አይደለም። የኛ ዘር የሚል ካለ ነቢዩ ዓለይሂ ሰላቱ ወሰላም የቁረይሽ ዘር ናቸው። በጣም የሚወዷት ልጃቸው ፋጢማ ናት። ለእሷ ያስጠነቅቋት ምንድነው? يا فاطمة بنت محمد سليني ما أعطيك لا أغني عنك من الله شيئا። አንቺ ለወግ ማዕረግ ያደረስኩሽ ልጄ ሆይ የፈለግሽውን ነገር ጠይቀኝ እሰጥሻለሁ፣ አላህ ዘንድ ግን ምንም አላደርግልሽም አሏት። አላህ ዘንድ ምንም አላደርግልሽም፣ የፈለግሽው ነገር እንደ አባት ጠይቀኝ አደርግልሻለሁ አሏት። የቁረይሽ ዘር ናት እኮ ፋጢማ። ለምን አልተንቀባረረችም? አላደረገችም። ዛሬ የኢማም ልጅ ከሆነ የሸኽ ልጅ ከሆነ የኛ ዘር የሚል አለ አይደል? አንዳንዴ የኛ ዘር እኮ የወልዮች ዘር ነው ይላል። የኛ የሸይጣን ዘር ነው እንዴ?